እንግዲህ ዛሬ የምንመለከተው በዛሬ መደበኛ ልዩ ስብሰባው የሕዝብ ተወካዮች ምክር ቤት ያቀረበው የተመለከተውና ያጸደቀው የአስፈጻሚ አካላት ስልጣንና ተግባር የሚወስነውን አዋጅ የሚመለከት ነው። ይህንንም በግራፊክ አስደግፈን ለተመልካቾች የምናደርስ ይሆናል። አብራችሁን ቆዩ። እንግዲህ በዛሬው ዕለት የቀረበው የስልጣንና ተግባር የሚወስነው አዋጅ ማለት ነው። ከዚህ ውስጥ የምንመለከተው የአስፈጻሚ አካላት ስልጣንና ተግባር የሚወስነው አዋጅ 22 ሚኒስቴር መስሪያ ቤቶች አሉ። በሶስት ደረጃዎች ናቸው የተዋቀሩት። ከ22ቱ አዳዲስ ሚኒስቴር መስሪያ ቤቶቹ 3 ናቸው። እንደዚሁ ደግሞ መሻሻያ የተደረገባቸው ሚኒስቴር መስሪያ ቤቶቹ ደግሞ ወደ 10 ናቸው። እንደዚሁ የቀጠሉ ባሉበት የቀጠሉ ሚኒስቴር መስሪያ ቤቶች ደግሞ እንደዚሁ 9 ናቸው ማለት ነው። ከዚህ ውስጥ አዳዲስ ሚኒስቴሮች ደግሞ አዳዲስ ተብሎ የተዋቀሩት ሚኒስቴር መስሪያ ቤቶች የስራና ክህሎት ሚኒስቴር አንደኛው ሲሆን ሁለተኛው የፕላንና ልማት ሚኒስቴር ነው። ይህ ሚኒስቴር ቀድሞ ኮሚሽን የነበረ ነው፣ ወደ ፕላንና ልማት ሚኒስቴርነት ያደገ ነው። ሌላኛው ደግሞ የፍትህ ሚኒስቴር ሲሆን ይህም በጠቅላይ አቃቢ ሕግ የምናውቀው ነው። አሁን ከፍ ብሎና ስልጣንና ተግባሩም ተሻሽሎ እንደዚሁ የፍትህ ሚኒስቴር ሆኖ ተዋቅሯል ማለት ነው። የማሻሻያ የተደረገባቸው ሚኒስቴሮች ደግሞ እንደምንመለከተው ቀድሞ የንግድና ኢንዱስትሪ ሚኒስቴር የነበረው የኢንዱስትሪ ሚኒስቴርና የንግድና ቀጠናዊ ትስስር ሚኒስቴር ሆኖ ተዋቅሯል ማለት ነው። ሌላው የማዕድንና ነዳጅ ሚኒስቴር የነበረው ደግሞ የማዕድን ሚኒስቴር ሆኗል ማለት ነው። እንደዚሁ ደግሞ የትራንስፖርት ሚኒስቴር የነበረው የትራንስፖርትና ሎጂስቲክ ሚኒስቴር ሆኖ እንደገና ተዋቅሯል ማለት ነው። ቀድሞ የከተማ ልማትና ኮንስትራክሽን ሚኒስቴር የነበረው የከተማና መሰረተ ልማት ሚኒስቴር ሆኖ ተዋቅሯል ማለት ነው። ሌላኛው ደግሞ የሴቶች ወጣቶችና ህጻናት ሚኒስቴር የነበረው እንደዚሁም ደግሞ የሰራተኛና ማህበራዊ ጉዳይ ሚኒስቴር የነበረው ከሁለቱም ተዋጣጦ የሴቶችና ማህበራዊ ጉዳይ ሚኒስቴር ሆኖ ተዋቅሯል ማለት ነው። ሌላው የባህልና ቱሪዝም የነበረው አሁን የቱሪዝም ሚኒስቴርና የባህልና ስፖርት ሚኒስቴር ሆኖ ተዋቅሯል ማለት ነው። ከዚህ ውጭ ደግሞ ያለው ቀድሞ የውሃ መስኖና ኢነርጂ ሚኒስቴር የነበረው እንደዚሁ በሁለት ዘርፍ ወርዶ የመስኖና ቆላማ አካባቢዎች ሚኒስቴር በአንድ በኩል ሲሆን በሌላ በኩል ደግሞ የውሃና ኢነርጂ ሚኒስቴር ሆኖ ተዋቅሯል ማለት ነው። እንደገና ማሻሻያ ተደርጎበት የተዋቀረ ነው። በነበሩበት የቀጠሉት ሚኒስቴር መስሪያ ቤቶች ደግሞ የሚከተሉት ናቸው። እነዚህም ወደ 9 አካባቢ ናቸው። የግብርና ሚኒስቴር፣ የገንዘብ ሚኒስቴር፣ እንደዚሁም ደግሞ የገቢዎች ሚኒስቴር፣ የኢኖቬሽንና ቴክኖሎጂ ሚኒስቴር፣ የትምህርት ሚኒስቴር፣ የጤና ሚኒስቴር፣ መከላከያ ሚኒስቴር፣ የውጭ ጉዳይ ሚኒስቴር እና የሰላም ሚኒስቴር ባሉበት የቀጠሉ ሚኒስቴር መስሪያ ቤቶች ናቸው ማለት ነው። የአዳዲስ ሚኒስቴር መስሪያ ቤቶች ተጠሪ አካላትም አሉ። የነባሮቹም የየራሳቸው አለ። ግን ዛሬ ልንመለከተው የፈለግነው እኛ ደግሞ አዳዲስ የተዋቀሩት የሶስቱ የሚኒስቴር መስሪያ ቤቶች ተጠሪ ተቋማት እነማን ናቸው የሚለው ነው። እንደምንመለከተው የስራና ክህሎት ሚኒስቴር መስሪያ ቤት አዲስ የተዋቀረ የመጣ መስሪያ ቤት ነው። በሱ ስር ያሉት ግን የነበሩት የቴክኒክና ሙያ ስልጠና ኢንስቲትዩት፣ የግብርና ቴክኒክና ትምህርት ስልጠና ኮሌጅ እንዲሁም የቱሪዝም ማሰልጠኛ ኢንስቲትዩት በዚህ ሚኒስቴር መስሪያ ቤት ስር ተጠሪ ሆኖ እንዲቀጥሉ ተደርጓል። ሌላው አዲስ ከኮሚሽንነት ወደ ሚኒስቴርነት የመጣው የፕላንና ልማት ሚኒስቴር ሲሆን የዚህ ተጠሪ ተቋማት የሆኑት ደግሞ የኢትዮጵያ ስታቲስቲክስ አገልግሎት፣ የፖሊስ ጥናት ኢንስቲትዩት፣ የአካባቢ ጥበቃ ባለስልጣን ናቸው። ከዚህ ውጪ ደግሞ ሶስተኛ ሆኖ በአዲስ መልክ የመጣው የፍትህ ሚኒስቴር ነው። የፍትህ ሚኒስቴር ተጠሪ ተቋማት የሆኑት ደግሞ የሲቪል ማህበረሰብ ድርጅቶች ባለስልጣን፣ የፌዴራል ማረሚያ ቤቶች ኮሚሽን፣ የፌዴራል ፍትህ ህግ ኢንስቲትዩት፣ የሰነዶች ምዝገባ ማረጋገጫ አገልግሎትና እንደዚሁም የፌዴራል ግብር ይግባኝ ሰሚ ጉባኤ ናቸው። እነዚህ ቀጥታ ለፍትህ ሚኒስቴር ተጠሪ ሆነው ይቀጥላሉ ማለት ነው። ሌላው ለአዳዲስ ሚኒስቴር መስሪያ ቤቶች አዳዲስ ተሿሚዎች ቀርበውላቸዋል። ምናልባትም አንዳንዶቹ በሌላ መስሪያ ቤት ሲሰሩ የቆዩ ናቸው። እነሱን እንመልከት። ከአዳዲስ ሚኒስቴር መስሪያ ቤቶች አንዱ የስራና ክህሎት ሚኒስቴር መስሪያ ቤት ሲሆን ለዚሁም ወይዘሮ ሙፈሪያት ካሚል ሚኒስትር ሆኖ ተሹሞለታል። ወይዘሮ ሙፈሪያት ካሚል እንደምናውቀው የሰላም ሚኒስቴር የነበሩና ከዚህ ቀደም ደግሞ በተለያየ የስራ ደረጃ ሲያገለግሉ የነበሩ ናቸው። ሌላኛው ሚኒስትር በአዲሱ ሚኒስቴር የተሾሙት ደግሞ ዶክተር ጌዲዮን ጢሞቴዎስ ናቸው። ዶክተር ጌዲዮን ጢሞቴዎስ የፍትህ ሚኒስትር ሆነዋል። እሳቸውም እንደምናውቀው የቀድሞ ጠቅላይ አቃቢ ሕግ ዋና ጠቅላይ አቃቢ ሕግ ሆነው ሲያገለግሉ የነበሩ ናቸው። ሌላኛውና ሶስተኛው የፕላንና ልማት ሚኒስቴር ነው። ቀድሞ ኮሚሽን የነበረው አሁን ሚኒስቴር የሆነው ለዚህ በፊትም የኮሚሽኑ ኮሚሽነር የነበሩት ዶክተር ፍጹም አሰፋ አሁን ለዚህ ሚኒስቴር መስሪያ ቤት ሚኒስትር ሆነው የተሾሙት ናቸው። በዛሬው የግራፊክ መረጃችን የመጨረሻ ጉዳይ ያደረግነው የተፎካካሪ ፓርቲ አመራሮች ሹመትን የሚመለከት ነው። የተፎካካሪ ፓርቲ አመራሮች ሶስት አመራሮች ተሹመዋል በዛሬው ዕለት ማለት ነው። በዚሁም ውስጥ የትምህርት ሚኒስትር ሆነው የተሾሙት ፕሮፌሰር ብርሃኑ ነጋ ናቸው። ፕሮፌሰር ብርሃኑ ነጋ እንደምናውቃቸው የኢዜማ መሪ ናቸው። ከዚህ ውጭ ደግሞ በትምህርት በማስተማር ዘርፍ ላይ የረዥም ጊዜ ልምድ ያላቸው እንደሆነ ይታወቃል ማለት ነው። ሌላው የኢኖቬሽንና ቴክኖሎጂ ሚኒስትር ሆነው የተሾሙት አቶ ረዳት ፕሮፌሰር በለጠ ሞና ናቸው። ረዳት ፕሮፌሰር በለጠ ሞና በማስተማር ዘርፍ ላይም ረዥም ጊዜ ልምድ ያላቸው ሲሆን በሌላ በኩል ደግሞ የአማራ ብሔራዊ ንቅናቄ የአብን ሊቀመንበር ከዚህ ቀደም ምክትል ሊቀመንበር ነበሩ። አሁን ሊቀመንበር ሆነው የሚያገለግሉ ናቸው። የመጨረሻው አዲስ የተፎካካሪ ፓርቲ ተሿሚ የዛሬ የነበሩት የባህልና ስፖርት ሚኒስትር ሆነው የተሾሙት አቶ ቀጀላ መርዳሳ ናቸው። እንደምናውቀው አቶ ቀጀላ መርዳሳ ከዚህ ቀደም አሁንም ማለት ነው የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራር ሆነው ሲሰሩ በፖለቲካ ረዥም ጊዜ ልምድ ያላቸው መሆናቸው ይታወቃል ማለት ነው። እንግዲህ ለሁሉም ተሿሚዎች እኛም መልካም የስራ ዘመን እንዲሆንላቸው እንመኛለን። ትዕግስትና ተስፋዬ ወደ እናንተ ልመልሳችሁ። አመሰግናለሁ በእኔ በኩል።
ኃይለ ኢየሱስ ላቀረብከው መረጃ እናመሰግናለን።